በዚህ ጽሑፍ ላይ ስለ ሰባቱ ሙስሊም ሱልጣኔቶች ሲናገር ሀዲያን ይጠቅስና ዩሱፍ ኢብኑ አርሰይ የሚባል መሪ የሀዲያ ሙስሊም ሱልጣኔትን ይመራ እንደነበረ የተጠቀሰው ጽሑፍ የመጀመሪያው ነው። ቀደም ብዬ እንዳልኩት አንዳንዶች ክብረ ነገስት ላይ ያለውን የመጀመሪያው አድርገው አስቀምጠዋል። ክብረ ነገስት የሚባለው መጽሐፍ originally የነበረው ጽሁፉ የኮፕቲክ፣ የግብፅ የኮፕቲክ ወይም ቂብጦች ጽሁፍ ሲሆን የመጀመሪያው ጽሁፍ ከኮፕት ቋንቋ ወደ አረብኛ የተተረጎመው 1225 ላይ ሲሆን የአረብኛው ጽሁፍ 9 ገጽ ነው። ዘጠኙ ገጽ ላይ ስለ ሀዲያም ይሁን ስለ ኢትዮጵያ ሙስሊም ሱልጣኔቶች ምንም የሚያወራው ነገር የለም። ነገር ግን በ1318 እንደ አውሮፓ አቆጣጠር አጼ አምደ ጽዮን ስልጣን ላይ በወጣ በአራተኛ ዓመቱ ጀምሮ የተዘጋጀው የግዕዙ ክብረ ነገስት ላይ ሀዲያ በጽሁፍ ሰፍሮ ይገኛል። በዚህ ጽሁፍ ላይ አንቀጽ 95፣ በአንዳንዱ ህትመት ላይ 94 ላይ።